ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች ተከታታዮች እንዴት ከረማችሁልኝ? ሰላም ናቸው? ሰላማችሁ በክርስቶስ ይብዛልኝ። ድንግልና ወዴት ሄደ ክፍል 4 ላይ ብዙ ሀሳብ አስተያየት ሰጥታችሁኛል። Comment ላይ ይሄ ቢስተካከል ይሄን ብታስተካክይ ብላችሁ ሁሉንም comment ኣችሁን አይቼዋለሁ። እጅግ አድርጌ አመሰግናለሁ። ክበሩልኝ። Share like እያደረጋችሁ ላበረታታችሁኝ ሁሉ እጅግ አድርጌ አመሰግናለሁ። ድንግልናዬ ወዴት ሄደ ዛሬ ክፍል 5 ይቀጥላል ማለት ነው። እነሆ ክፍል 5 ላቀርብላችሁ ተዘጋጅቻለሁ። ወደዛው እንሂድ ማለት ነው። በህይወት ዘመኔ ከደረስኩባቸው አጋጣሚዎች ተነስቼ በህይወት ልብ ውስጥ ቁስል መኖሩን ይገባኛል። ስለ ድንግልና ወሬ አንስቼ የሁላችንንም ታሪክ ማወቅ እፈልጋለሁ። ግን መቼ ጥሩ አጋጣሚ ዛሬ ጥሩ አጋጣሚ ሳይሆን አይቀርም። ሐይቅ ዳር ሄደን ፎቶ ምናምን አብረን ተነስተን ቀለል ቀለል ያሉ ነገሮች ገዝተን ሶስታችንም አንድ ላይ ቁጭ ብለን ወሬ ጀመረን። እኔ ማወቅ የምፈልገው ነገር ስለነበረ በዚህ ሰዓት እኮ ወንዶች አብረውን ቢኖሩ እንዴት ደስ ይል ነበር አልኳቸው። ሰሊና ታዲያ ተነስተሽ ለምን አንዱን ይዘሽ አትመጪም አለችኝ። ህይወት ደግሞ አይገርምሽም አንድ ወንድ እዚህ ቢመጣ ጥያችሁ ነው የሚሄደው አለች። ሰሊና እየሳቀች አንቺ ህይወት ቆይ ግን ምንድን ነው ወንድ አይጥ ከሆንኩ እኔ ደግሞ ድመት ካልሆንኩ አልሽ ብላ ስትል እኔ ፈጠን ብዬ ምናልባት እኮ እንትኗን ወስዶባት ጠፍቶ ይሆናል የኔ ሚስኪን አልኳት። ማርታ ሰሊና ዋ ተጠንቀቁ፣ ወንድ ልጅ እኮ ስትለን እየሳቅን ወንድ ልጅ እኮ ምንድን ነው ስንላት እናንተ አታውቁም፣ ወንድ ልጅ እኮ ምላስ ነው በሁለቱም በኩል ይቆራርጣል አለችን። ምላጭ ነው በሁለቱም በኩል ይቆራረጣል አለችን። ሰሊና የኔን አይን አይታ ሳቋን ለቀቀች። እኔ ግን በውስጤ የአዱኛ ጠባሳ ስለነበረብኝ ስቄ ትንሽ ዝም አልኩኝ። ህይወት ቀጠለች። ማርታ ሰሊና ወንድ ልጅ ምንም አይነት ቦታ እንዳትሰጡት፣ ወንድ ልጅ እኮ ልክ እንደ ምላጭ ነው፣ በጥንቃቄ መጠቀም ነው አለችን። ምላጭ በጥንቃቄ መጠቀም ብትችሉ ውበት ይሆናል፣ እያንዳንዳችሁ ሁሉም ይሆናል። በጥንቃቄ መጠቀም የማትችሉ ከሆነ ግን ልባችሁን ደም በደም ደም በደም ያደርገዋል አለችን። ሰሊና እየሳቀች በጥያቄ መጠየቅ ማለት ምን ማለት ነው ብላ ጠየቀቻት። ህይወት ለሰሊና ጥያቄ ወንድ ልጅ በጥንቃቄ መጠቀም ማለት ምላስ ብቻ መስጠት ነው ብላ መለሰችላት። ሰሊና ቆይ ለምንድን ነው ሰው ልቡን ሁሉ ነገሩን ቢሰጥ ምን ችግር አለው ብላ ጠየቀች። ህይወትም ተናዳ እንዴ ችግርማ አለው እንጂ ለወንድ ልጅ ልብሽን ሰጠሽ ማለት እኮ ራስሽን ጉድጓድ ቆፍረሽ ቀበርሽ ማለት ነው እኮ አለቻት። እኔም ፈጥኜ ግን ሁሉም ወንዶች እኮ አንድ አይደሉም አልኳት። ምን አልሽ? ተይ እንጂ ተይ ባክሽ፣ ሁሉም ወንዶች አንድ አይደሉም ናቸው። ከምንም በላይ ሁሉንም ወንዶች የሚያመሳስላቸው ነገር ቢኖር የሚፈልጉትን ነገር ካገኙ በኋላ ላሽ የሚሉት ነው አለቻት። አንዱም ሰሊና እንኳንም አልሰጠሽም አትይኝም ብላ መሳቅ ጀመረች። ሰሊና አንቺ ደግሞ ነኝ ለማለት ነው እንዴ አልኳት። ምን ምን እና አንቺም አይደለሽም እንዴ አለችኝ። የዛሬውን አድርገውና እኔም ነበርኩኝ አንዱ ምላጭ ወሰደብኝ እንጂ ስላቸው ሁለቱም ሳቁ። ሰሊና ህይወት አንቺስ ብላ ጠየቀች። እኔ አሁን እኮ መሸ ወደ dorm መሄድ አለብን ብላ ተነሳች። እውነትም መሽቶ ስለነበረ ተነስተን ወደ dorm ሄድን። የህይወት ድንግልና በምን አይነት መልኩ ተወስዶ ይሆን ማወቅ እፈልጋለሁ። አሁን እኮ መሽቷል፣ ወደ dorm መሄድ አለብን። ተነስተን ብላ ተነሳች። እውነትም መሽቶ ስለነበረ ተነስተን ወደ dorm ሄድን። የህይወት ድንግልና በምን አይነት መልኩ እንደሄደ ማወቅ እፈልጋለሁ። ስለዚህ ጨዋታውን ሌላ ቀን በድጋሚ ለማንሳት እቅድ ይዤ ምሽት ላይ ታክሲ ውስጥ ገባን። ከኋላ ቁጭ አለን። ሹፌሩ ሙዚቃ ከፍቶ ብቻውን ዘና እያለ ነው። መኪና ውስጥ ሌላ ሰው የለም። ሰሊና ጩኸት ነገር አትወድም። ለሹፌሩ ይቅርታ የኔ ወንድም ትንሽ ድምፁን ብትቀንሰው ጥሩ ነው አለችው። እሱም መልሶ ይቅርታ የኔ እህት ከዚህ በላይ መቀነስ አልችልም አላት። ምን ማለት ነው ከዚህ በላይ መቀነስ አልችልም ማለት? ድምፁ እኮ በዝቷል ነው ወይስ ተበላሽቶ ነው አለችው። አይ ብልሽት እንኳን የለበትም፣ ከዚህ በላይ ከቀነስኩት ግን መበላሸቱ አይቀርም አላት። ሆ ምን አይነት ደረቅ ነው እባካችሁ! እኛ እኮ መኪና ውስጥ የገባነው ያንተን ሙዚቃ ለማዳመጥ ሳይሆን የፈለግንበት ቦታ በፍጥነት ለመድረስ ነው አለችው። እንግዲህ ነገርኩሽ፣ እኔ መኪና የያዝኩት በፍጥነት ቤቱ መድረስ ለሚፈልገው ሰው በቶሎ ማድረስ እንጂ እኔ የኔን ደስታ ለእነሱ ለመስጠት አይደለም አላት። በሹፌሩ ድርቅና በጣም ተገረመች። የምትመልሰውን ህይወት አንተ ግን የብር ምንጭ ከሆኑት ደንበኞች ጋራ እንደዚህ የምትሆነው የስራ ሰው ነህ አይደል? የደንበኛ ፍላጎት መጠበቅ እኮ አለብህ አለችው። እናቱ እዚህ ዓለም ላይ የሰውን ፍላጎት ገደብ የለውም። አይደለም ለሰዎች ፍላጎት ለመኖር የራስን ፍላጎት ማሟላት እንኳን አልቻልኩም። ስለዚህ አንዳንድ ጊዜ የራስን መከተል ይሻላል አላት። እኔ መልሼ ቆይ እሺ አሁን ሶስታችን ከመኪና ወርደን ሌላ መኪና ውስጥ ብንሄድ ብዙ ብር ታጣለህ እኮ አልኩት። የኔ እህት እኔ ያመንኩበትን ነገር ከማጣት ገንዘብ ማጣት ይሻለኛል። ደግሞ እኮ እናንተ የሙዚቃ ጩኸት ጠልታችሁ ከዚህ መኪና ብትወርዱ ምናልባት ሌላ መኪና ውስጥ ብዙ የሚያወሩ ሰዎች ሊኖሩ ይችላሉ። ወይስ እናንተ በፍጥነት ቤት መድረስ የምትፈልጉ ከሆነ መኪናው በፍጥነት መሄድ የማይወድ ሊሆን ይችላል። አንዳንድ ጊዜ ለፍላጎት ቦታ መስጠት የበለጠ ፍላጎት የውድቀት ምንጭ ነው። ፍላጎት ብቻ የሚከተል ሰው ሄዶ ሄዶ መውደቅ ይወድቃል። ስለዚህም ለፍላጎት ሳይሆን ለእውነት መኖር ያለብን። እውነት ደግሞ መኪና የላችሁም፣ በህዝብ መኪና ውስጥ ነው። የራሳችሁ ምቾት መፈለግ ደግሞ የሌሎችን ምቾት መንጠቅ ነው። ስለዚህ መድረስ የምትፈልጉበት ቦታ እስክትደርሱ በትዕግስት መጓዝ ግድ ይላችኋል አለን። ፍልስፍና ትችልበታለህ እባክህ። ግን እንደዚህ አይነት ቆንጆ ሴቶች በጸባይ እንጂ በድርቅና ይዞ መሄድ አልነበረብህም አልኩት። ዞር ብሎ አይቶ ቱ አሁን እናንተ ቆንጆ ነን ብላችሁ ነው የምታስቡት አለን። ሰሊና የሁላችንንም አይን አይታ ሳቋን ለቀቀች። ህይወት እየሳቀች ቆይ ቆንጆ ለመባል ምን ያንሰናል ብላ ጠየቀችው። በድጋሚ ዞር ብሎ አይቶ ትዳር አለኝ አለ ህይወት የሁላችንንም አይን አይታ ከሳቀች በኋላ አሁን ስለ ውበት እንጂ ስለ ትዳር ማን ተናገረ ብላ ጠየቀችው። እኔስ ምን አልኩኝ? እኔም የማወራው እኮ ስለ ትዳር ነው እንጂ ስለ ሴት ልጅ ከትዳር በፊት ውበት አይኖራትም። ሴት ልጅ ቆንጆ የምትሆነው ትዳር ስትይዝ ነው። ስለዚህ የልጁ ንግግር ትንሽ ስላስገረመኝ ቆይ ለምን እንደዚህ አልክ አልኩት። ለምን መሰላችሁ? ሴት ልጅ በወጣት እድሜዋ ማለትም ከትዳር በፊት ከሰውነቷ ቅርጽ ወይም በመልክ እንጂ በሴትነቷ በጥንካሬዋ አትኮራም። ጥሩ መልክ ካላት ብቻ ነው የምትኮራው። ከትዳር በኋላ ግን መልክ ባይኖራትም እንኳን በልጆቿ አሊያም በትዳሯ ትኮራለች፣ መኩራት ትጀምራለች። ለዛ ነው የሴት ልጅ ውበቷ ትዳር ነው ያልኩት። የሴት ልጅ ውበቷ ትዳር ነው ያልኩት። Wow፣ የሚገርም ንግግር ነው። ስለ ህይወትና ሰሊና ባላውቅም ለኔ ግን የልጁ ንግግር ተመችቶኛል። ውድና የተከበራችሁ የቻናሌ ቤተሰቦች ድንግልናዬ ወዴት ሄደ ክፍል 5 ነው። በዚህ መልኩ ነበረ የቀረበው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ክፍል 5 የዛሬውን ክፍል 5 ይሄንን ይመስላል። ክፍል 6 ላይ ደግሞ በሚቀጥለው ፕሮግራሜ ላይ አቀርባለሁ። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሁልጊዜም ቤተሰቦቼ እየገባችሁ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። ክበሩልኝ። የእናንተ መኖር ነው የሚያደምቀኝ፣ ድምቀቶቼ ናችሁ። ክብር በሉልኝ የሀገሬ ልጆች ማለት ነው። ውድና የተከበራችሁ የሀገሬ ልጆች ኖሩልኝ። ኢትዮጵያ ሀገራችን እንደምንም ጊዜው ሀገራችንን ሰላም ያድርግልን። ኢትዮጵያ ሰላም ስትሆን ነው ሁላችንም ሰላም የምንሆነው። ሀገራችን ሰላም ያደርግልን፣ አንድነቷን ያምጣልን፣ ፍቅርን መተሳሰብን ያምጣልን። የዛሬ ድንግልናዬ ወዴት ሄደ ክፍል 5 በዚህ መልኩ ነበረ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በሌላ ፕሮግራም እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ከኔ ያለ ሰላም እናንተ ጋር ይኑር። በዓለም ዳርቻ የምትኖሩ ኢትዮጵያኖች ባላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እግዚአብሔር አምላክ ባላችሁበት ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። ሀገራችን በድጋሚ ሰላም ያደርግልን፣ አንድነቷን ያምጣልን፣ ፍቅሩን መተሳሰቡን ያምጣልን። የዛሬውን አበቃውኝ። በሚቀጥለው ፕሮግራም እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም እደሩልኝ። መልካም ምሽት።